ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። የሕዝብ ተወካዮች ምክር ቤት የፌዴራል ገቢ ግብር ረቂቅ አዋጅን በሙሉ ድምፅ አጸደቀ። የሕዝብ ተወካዮች ምክር ቤት የፌዴራል ገቢ ግብር ረቂቅ አዋጅን በሙሉ ድምፅ አጸደቀ። ምክር ቤቱ በአንደኛ ዓመት የስራ ዘመን ባካሄደው አንደኛ አስቸኳይ ጉባኤው 16 የፌዴራል ዳኞች ሹመትንም አጽድቋል። ለጉሌ ቴፒ መንገድ ግንባታ የብድር ስምምነትና የንግድ ምዝገባ ረቂቅ አዋጅን ጨምሮ ሌሎች አራት አዋጆችን ማጽደቁን ሪፖርተራችን ተሾመ ወልዴ ዘግቧል። በደቡብ ክልል በድርቅ ለተጎዱ አካባቢዎች በቂ ግብዓት በማቅረብ ምርትን በእጥፍ ለማሳደግ እየተሰራ መሆኑን የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ገለጸ። በዘንድሮ የበልግ ወቅት በክልሉ 40 ሚሊዮን ኩንታል ምርት ይጠበቃል። ይበልጣል በላይነህ ተጨማሪ አለው።
በደቡብ ክልል ባለፈው ዓመት የተከሰተውን የዝናብ እጥረት ተከትሎ ክልሉ ካሉት 136 ወረዳዎች 61ዱ በድርቅ ተጎድተው ነበር። በዚህ ምክንያትም በምርት ዘመኑ በክልሉ ለመሰብሰብ ከታቀደው 27 ሚሊዮን ኩንታል ውስጥ 17 ሚሊዮን ኩንታል ብቻ ነው የተሰበሰበው። በዘንድሮ የምርት ዘመን ባለፈው ዓመት በድርቅ ለተጎዱ አካባቢዎች በቂ ግብዓት በማቅረብ ምርቱን በእጥፍ ለማሳደግ እየተሰራ ነው።
ለዚህ በተለይ ሁለት ሶስት አራት ለተጎዱ አርሶ አደሮቻችን እንደ ክልል ማካካሻ ዘር ወደ 175 ሚሊዮን ብር በዚህ ዓመት ተመድቦ ዘሩ ቀርቦላቸው በነፃ እንዲወስዱ ያደረግንበት ሁኔታ፣ ማዳበሪያን እነኚህ ተጎጂ አርሶ አደሮቻችን ምንም ክፍያ ቅድመ ክፍያ ሳይከፍሉ ሙሉን ብድር ምርት ሲያገኙ እንዲከፍሉ አድርገን አሁን ምርታማ ሆነዋል።
አርሶ አደሮችም የተሰጣቸውን የግብርና ግብዓት በአግባቡ በመጠቀም በበልግ ወቅት ማሳቸውን በተለያዩ ሰብሎች ሸፍነዋል። ለመኸር ደግሞ ዝግጅት በማድረግ ላይ ናቸው።
በልግም ሆነ መኸርም ሆነ አሁን በቆላችን ደህና ነው። የተለያየ ዘር ሰጥቶን መንግስትም ድጎማ በማድረግ በትክክል በቆሎ መርቷል። በእጃችን በልተን ብናየም ቅጠልን ያየን በደስታ ልባችን አለ።
በዚህ አመት ያው በቆሎም ዘርተናል። ያው ስንዴም እየዘራ ነው ያለ ነው። ያው በርበሬም ተዘርቷል። ሁሉም በዝግጅት ላይ ነው ያለው። አሁን በጣም ደስ ይላል። አበቃቀሉ ያው በጣም ደስ ይላል።
በክልሉ በዘንድሮ የበልግ ወቅት 1.2 ሚሊዮን ኩንታል ማዳበሪያ ጥቅም ላይ ውሏል። 150 ሺህ ኩንታል ምርጥ ዘርም ተሰራጭቷል። በአሁኑ ወቅትም ከ900 ሺህ ሄክታር በላይ መሬት በቆሎ፣ ስንዴ፣ ጤፍን ጨምሮ በሌሎች ዋና ዋና ሰብሎች ተሸፍኗል።
ወደ 993 ሺህ ሄክታር መሬት ነው የሸፈንነው። ከዚህ ውስጥ ወደ 40 ሚሊዮን ኩንታል እናገኛለን ብለን እንደገመትነው። ይሄ ሰብል ስራ ስር ወደ ኩንታል ስንቀይር በዚህ ልክ እናገኛለን የሚል ትንበያ ስላለን እንግዲህ በዚህ ልክ ምርታማነቱ የግብአት አቅርቦትም ድጋፋችንም በምንፈልገው ልክ ደግፈን አርሶ አደሩን አነቃንቀን የሄድንበት ርቀት ስላለ ምርቱን እናገኛለን የሚል ትንበያ አለን።
በቤንሻንጉል ጉሙዝ ክልል ተግባራዊ እየተደረገ የሚገኘው የአረንጓዴ ልማት ስትራቴጂ ቀጣይነት እንዲኖረው የክልሉ ምክር ቤት አባላት ሚናቸውን እንዲወጡ የምክር ቤቱ አፈ ጉባኤ ጥሪ አቀረቡ። የምክር ቤቱ አባላት የችግኝ ተከላ አካሂደዋል። ርዕሰ መስተዳድሩ አቶ አሻድሊ ሀሰን በኩላቸው በክልሉ የአፈርና ጥበቃ በተሰራባቸው ላይ ችግኞች በመትከል የአረንጓዴ ልማት ኢኮኖሚው መሰረትም ማስያዝ የሁሉም ባለድርሻ ሚና መሆን አለበት ብለዋል። የክልሉ ምክር ቤት አፈ ጉባኤ አቶ ፍቃዱ ታደሰ የምክር ቤቱ አባላት የአረንጓዴን ስትራቴጂ እውን ለማድረግ መስራት አለባቸው ብለዋል። የክልሉ ምክር ቤት አባላትም የተሰጣቸውን ኃላፊነት እንደሚወጡ ተናግረው የተተከሉትን ችግኞች መላው ሕብረተሰብ እንዲንከባከባቸው መጠየቃቸውን የዘገበው የቤንሻንጉል ጉሙዝ መገናኛ ብዙኃን ድርጅት ነው። የአማራ ክልል ተወላጅ ዲያስፖራዎች በክልሉ የልማት ስራዎች ላይ የሚኖራቸውን ተሳትፎ በማሳደግ በትኩረት እንደሚሰራ የክልሉ የጥቃቅንና አነስተኛ ኢንተርፕራይዞች ልማት ቢሮ ገለጸ። ከተለያዩ ሀገራት የመጡ ኢትዮጵያውያንና ትውልደ ኢትዮጵያውያኑ በክልሉ የሚገኙ የልማት ስራዎችን ጎብኝተዋል። ከሰሜን ሸዋ ዞን ኮሚኒኬሽን ጉዳዮች ቢሮ የደረሰን ዘገባ ፌቨን ተሾመ ታቀርበዋለች።
ሐምሌ 21 በባህር ዳር ከተማ የሚከበረው የአማራ ክልል የዲያስፖራዎች ፌስቲቫል ላይ ለመሳተፍ ወደ ሀገር ውስጥ የገቡ ዲያስፖራዎች በሰሜን ሸዋ ዞን በሀገረ ማርያም ከሰም ወረዳና በደብረ ብርሃን ከተማ የሚገኙ የልማት ስራዎችን ጎብኝተዋል። የአማራ ክልል የጥቃቅንና አነስተኛ ኢንተርፕራይዞች ልማት ቢሮ ምክትል ኃላፊ አቶ ካሳ አለሙ እንደተናገሩት ጉብኝቱ የክልሉ ተወላጅ ዲያስፖራዎች በክልሉ ልማት ላይ ተሳትፏቸው የላቀ እንዲሆን ለማስቻል ያለመ ነው። የክልሉ መንግስትም ከዚህ በፊት የነበረውን የሀገር ውስጥ ባለሀብቶች አነስተኛ ኢንቨስትመንት ተሳትፎ ለማሳደግ ትኩረት ሰጥቶ ይሰራል ብለዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ግርማ የሺጥላ በበኩላቸው በዞኑ በስፋት ባለው የእንስሳት ሀብት፣ የወተት ተዋጽኦና በሌሎችም የኢንቨስትመንት አማራጮች ለመሰማራት ፍላጎት ላላቸው ባለሀብቶች ድጋፍ እንደሚደረግ ገልጸዋል።
አገራችሁና ሕዝባችሁን ትጠቅማላችሁ። ሰሜን ሸዋ፣ አማራ ክልል በየትኛውም መንገድ እናንተን ተቀብሎ ለማስተናገድ ዝግጁ ነው። እናንተም ራሳችሁ እንደምታዘጋጁ ሌሎችንም ወደዚህ እንደምትጠሩ ተማመናለሁ።
በጉብኝቱ የተሳተፉ ዲያስፖራዎችም በቀጣይ በክልሉ የተፈጠረውን ምቹ የኢንቨስትመንት አማራጭ በመጠቀም መዋለ ንዋያቸውን ለማፍሰስ ፍላጎት እንዳላቸው ተናግረዋል።
በአፋር ክልል አርብቶ አደሩን ከድርቅ ለመከላከል 8 ግድቦችና 14 የውሃ ኩሬዎች ተገንብተው አገልግሎት መስጠት ጀመሩ። የውሃ ግድቦቹ መሰራታቸው በሰውና በእንስሳት ላይ የሚደርሰውን ችግር ከመቅረፍ በተጨማሪ የተለያዩ የሰብልና የአትክልት ምርቶችን ለማምረት የሚያስችል መሆኑን የአካባቢው ነዋሪዎች ተናግረዋል። የክልሉ አርብቶ አደር ግብርና ልማት ቢሮ ምክትል ኃላፊ አቶ ኢብራሂም መሀመድ እንደገለጹት በክልሉ የሚከሰተውን የውሃ እጥረት ለመፍታት ክልሉ ከፌዴራል መንግስት ጋር በመሆን የተለያዩ ተግባራትን እያከናወነ ነው። በዚህም ለውሃ እጥረት ተጋላጭ በሆኑ 6 ወረዳዎች ላይ ጥናት ማድረግ ከግድቦቹና ኩሬዎች በተጨማሪ የዝናብ ውሃና ወራጅ ወንዞችን በመገደብ የውሃ እጥረቱን ለመፍታት እየተሰራ ነው ብለዋል። የክልሉ ነዋሪዎች የድርቅ ተጋላጭነታቸውን ከመቅረፍ ባሻገር ውሃ ፍለጋ ከቦታ ቦታ የሚጓዙትን አስቸጋሪ ሁኔታ ማስቀረት ይችላሉ ብለዋል አቶ ኢብራሂም። ዘገባው የክልሉ መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ነው። በድሬዳዋ ከተማ አስተዳደር ስር በሚገኘው የሀርላ ጥንታዊ ከተማ መካነ ቅርስ አስፈላጊው እንክብካቤና ጥበቃ ሊደረግለት እንደሚገባ የአካባቢው ነዋሪዎች ተናገሩ። የከተማው አስተዳደር በኩሉ የሀርላ ቅርስ አካል የሆኑ የመገበያ ገንዘቦችና ሳንቲሞች በመሰብሰብ ትኩረት አድርጎ እየሰራ መሆኑን ገልጿል። አስማማው አየነው ተጨማሪ ዘገባ ልኳል።
የሀርላ ጥንታዊ ከተማ መካነ ቅርስ ከድሬዳዋ በ15 ኪሎ ሜትር ርቀት ላይ ይገኛል። በንግድ ስራ ላይ የተሰማራ ማህበረሰብ መኖሪያ እንደነበረች የምትታመነው ሀርላ በ13ኛው ክፍለ ዘመን እንደተቆረቆረች በጥንታዊቷ ከተማ ላይ የተሰሩ ጥናቶች ይጠቁማሉ።
አሁን ሀርላ village ያለበት ቦታ ድሬዳዋ አስተዳደር ብቻ ያለው ሳይሆን እስከ አዋሽ ድረስ የሰፋ ስልጣኔ እንደነበረው ነው የሚያሳየው።
ጥንታውያን ሀርላዎች ከንግድ ባለፈም በግብርና ስራ ላይ የተሰማሩ እንደነበሩ ታሪካዊ ቅሪቶች ይመሰክራሉ። ከተማዋ ጠንካራ የንግድ ግንኙነት ከውጭ ዓለም በተለይም ከሰሜን አፍሪካና ሩቅ ምስራቅ ሀገራት ጋር እንደነበራትም በቁፋሮ የተገኙ የመገበያያ ሳንቲሞች፣ ጌጣጌጦችና ሸክላዎች ይጠቁማሉ።
ከ13ኛው እስከ 16ኛው ክፍለ ዘመን ከፍተኛ የሆነ ስልጣኔ እንደነበረበትና ከቻይና ከአረቡ ዓለም ጋር በጣም ከፍተኛ የሆነ ንግድ እንደነበረ ነው የሚያሳየው። ግን ባልታወቀ ምክንያት ያን ስልጣኔ እንደጠፋ ነው የሚያሳየው።
የሀርላ ጥንታዊ ከተማ መገለጫ የሆኑት እነዚህ ቅርሶች በተደራጀ መልኩ በተደረገ ሳይንሳዊ ቁፋሮ የተገኙ ሳይሆን የአካባቢው ነዋሪዎች ለእርሻና ሌላ ስራ በሚያደርጉት ቁፋሮ በአጋጣሚ ያገኟቸው ናቸው። ይህ ደግሞ ቅርሶቹ በተበታተነ መልኩ በግለሰቦች እጅ ላይ እንዲገኙና አስፈላጊው ጥበቃና እንክብካቤ እንዳይደረግላቸው ምክንያት ሆኗል።
ሴቶች አላቸው፣ ማንም አለ፣ ወንዶች አሉ። ቅርሶች እንዳይባከን የድሬዳዋ ማስተዳደር ከፍተኛ ጥረት ማድረግ አለበት።
የሀርላ ጥንታዊ ከተማ መካነ ቅርስ በአሁኑ ወቅት በድሬዳዋ ከተማ አስተዳደር ስር ይገኛል። የከተማ አስተዳደሩ የባህልና ቱሪዝም ጽሕፈት ቤት ቅርሱን ለመጠበቅ በአካባቢው አነስተኛ ሙዚየም በመገንባትና ቅርሶችን ከግለሰቦች በመሰብሰብ ጥበቃ ለማድረግ እየሰራ መሆኑን ይገልጻል።
ሀርላ ለወደፊቱ ሊኖራት የሚችለውን የቱሪስት መዳረሻነትና ያላትን potential ለማጥናት የሚያገለግል አንድ መነሻ ጥናት ተደርጓል። በዛ ጥናት መነሻ ሙዚየሞችን ለማቋቋም ታስቦ ሀርላ ላይ አንድ አነስተኛ mini museum የተቋቋመበት ሁኔታ አለ። እዛ mini museum ውስጥ ሊገቡ የሚገባቸው ቅርሶችን ሰብስበን ያስገባንበት ሁኔታም አለ።
ለቅርሱ አስፈላጊው ጥበቃና እንክብካቤ በበቂ ሁኔታ በከተማ አስተዳደሩ እንዳልተደረገ የሚያምኑት አቶ ኤርሚያስ ችግሩ ከበጀት እጥረት ጋር የተያያዘ ነው ይላሉ። በቀጣይም ጉዳዩ ከሚመለከታቸው የፌዴራል ቢሮዎች ጋር በመሆን እንደሚሰራም ገልጸዋል።
ባለድርሻ አካላት ለምሳሌ የቅርስ ጥናትና ጥበቃ ባለስልጣን በሱ አቅም የሚፈጽማቸው ነገሮች ካሉ ቢያግዘን ይመረጣል።
የሀርላን ጥንታዊ ከተማ መካነ ቅርስ በ2005 የቅርስ ጥበቃና ባለስልጣን በአገር አቀፍ ቅርስነት መዝግቦታል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማው አየነው፣ ድሬዳዋ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል።
የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ከኢቢሲ የቀን 7 ሰዓት ዜናችን አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።